Christ Army TV ኢትዮጵያን ይመልከቱ።
በዚህ ታፋዬ ላይ፣ በዚህ ታፋዬ ላይ አበጠብኝ። የኢዩ church ሂድ ትለኛለች እናቴ። ስፍራውን አላቀው፣ እኔ የምንም አማኝ አይደለሁም። ይህም ቤት ለማግኘት በመከራ ነው ያገኘሁት። ከድሬዳዋ የመጣች ሰው እዚህ ጋር ስትመሰክር ለእሷ የተሰጣትን ዘይት ትንሽ ስጪኝ ስላት እጄ ላይ ሰጥታ ሶፍት ላይ አድርጌ ኪሴ ላይ ከትቼ ሄድኩ። ሌሊት አውጥተውኝ ሆስፒታል አስገቡኝ ድንገተኛ። ከዛ ግባ surgery ልትሰራ ነው ሲለኝ ገባው። ከገባው በኋላ ወረቀቱን ሁሉንም ነገር ከጨረሱልኝ በኋላ ገባው። ከገባው በኋላ እህቴን በር ላይ እስቲ ይሄን ፔስታል ያዥ ሽንት ቤት ደርሼ፣ አይቻልም ግባ ብሎ ጎትቶ ሲያስገባኝ አስተኙኝ። ለስድስት ነው ያስተኙኝ። መነሳት አለ ዘልዬ ወረድኩና ሽንት ቤት ካልሸናው አልሰራም አልኩ። ሽንት ቤት ገብቼ አንደኛው ታፋዬ ላይ እቺ የድሬዳዋ ሴት የሰጠችውን እንትን ዘይት ተቀባውኝ። በአንዱ ደግሞ ይሄን ልብሱን አውልቄ አሰርኩኝ። ሽንቴ እንደመጣ ነገር ቁጭ ስል በዚህም ዱብ በዚህም ዱብ አለ። ከዛ ይሄንን አመስግኑልኝ። አሜን። እግዚአብሔር። ትውልዴ መታራ ነው። ሼፍ ነኝ። ምግብ ነው ማዘጋጀው እና 150 እንጀራ አስገብቼ 100ን እንደሸጥኩ ነው 50ው ላይ እንዳለ ዘግቼ ወጣው። በቃ ሲያስጨንቀኝ ማለት ነው። 27 ዓመት ነው የሰራሁት። ምንም ለውጥ የለም። ከዛ በኋላ አምስት እህቶች አምስት ወንድም አለኝ። ኮምታት ማድረግ አይሰጠኝም። ከዛ በዚህ እግሬና በዚህ ታፋዬ ላይ፣ በዚህ ታፋዬ ላይ አበጠብኝ። ቤተሰብ አሁን የችግር ጊዜ ልደውል ነው ወይ ብዬ አልደውልም ብዬ 2 ቀን የሰራዋትን ብር ይዤ ወጣውና እዚህ አዲስ አበባ ገባሁ። አዲስ አበባ ገብቼ አንድ ሳምንት 7,000 ብር የሰው ዕዳ አለብኝ። ሰው ላይ ደግሞ 80,000 ብር የኔ አለ። ስጠይቃቸው ሊሰጡኝ አልቻሉም። የኢዩ church ሂድ ትለኛለች እናቴ። አላቀው፣ ስፍራውን አላቀው። እኔ የምንም አማኝ አይደለሁም። ይህም ቤት ለማግኘት በመከራ ነው ያገኘሁት። መጣውኝ። እዳ ያለባቸው ሰዎች ሲደውሉ ትንሽ ታገሱኝ አሞኛል ብያቸው ወደዚህ መጣውና ከድሬዳዋ የመጣች ሰው እዚህ ጋር ስትመሰክር ለእሷ የተሰጣትን ዘይት ትንሽ ስጪኝ ስላት እጄ ላይ ሰጥታ ሶፍት ላይ አድርጌ ኪሴ ላይ ከትቼ ሄድኩ። 7 ቀን ሙሉ ምግብ ሳልበላ ፈሳሽ ሳልጠጣ እንዲሁ ሳብድ እዚህ ስመጣ ሰላም ይሰማኛል፣ ስወጣ የለው። ከዛ ሌሊት አውጥተውኝ ሆስፒታል አስገቡኝ ድንገተኛ ልሰራ ማለት ነው። ኪሴ ውስጥ የሁለት እህቶቼ ስልክ አለ። ስልኬ ደግሞ ለሴጣን ተዘጋ። የትም እንዳልገናኝ ማንም ጋር እንዳልደውል ሴጣን ጉድ ሊያረገኝ ነበረ። እዛ ገብቼ refer ተጻፈልኝና ሁለቱም ማደንዘዣ አይሰጥህም ያመሃል፣ ስድስት ስድስት ወጣት 12 ሰው መያዝ አለበት ብሎ ተናገረ። የቸርቹን ልብስ ለብሼ ነበረ። እምነት ምንድን ነው ሲለኝ ምን አገባ አልኩት። እመም ላይ ያለም ትታገላለህ እንዲህ አለኝ። አዎ አልኩት። ከዛ ግባ surgery ልትሰራ ነው ሲለኝ ገባው። ከገባው በኋላ ጻፉልኝ፣ መድኃኒት ይሄ ይገዛ ብለው ወረቀቱን ሁሉንም ነገር ከጨረሱልኝ በኋላ ገባው። ከገባው በኋላ እህቴን በር ላይ እስቲ ይሄን ፔስታል ያዥ ሽንት ቤት ደርሼ፣ አይቻልም ግባ ብሎ ጎትቶ ሲያስገባኝ አስተኙኝ። ለስድስት ነው ያስተኙኝ። መነሳት አለ ዘልዬ ወረድኩና ሽንት ቤት ካልሸናው አልሰራም አልኩ። ሽንት ቤት ገብቼ አንደኛው ታፋዬ ላይ እቺ የድሬዳዋ ሴት የሰጠችውን እንትን ዘይት ተቀባውኝ። በአንዱ ደግሞ ይሄን ልብሱን አውልቄ አሰርኩኝ። ሽንቴ እንደመጣ ነገር ቁጭ ስል በዚህም ዱብ በዚህም ዱብ አለ። ከዛ ይሄንን አመስግኑልኝ። አሜን። እግዚአብሔር።
Wow! አረ እግዚአብሔርን አክብሩት። ከተኛህበት ተነስተህ ነው የወረድከው።
ከተኛሁበት ነው የተነሳሁት። ለረጅም ዓመት ነው ሲያሰቃየኝ የነበረው። እለፋለሁ፣ ሰራለሁ፣ ደክማለሁ፣ ምንም እንትን የለም። እዛ ሄጄ ከወጣልኝ በኋላ ሙስሊም ሴት ናት፣ በር ላይ እየተቀባበች መስታወት፣ እስቲ መስታወት አንዴ ስጪኝ ስላት ወንድም መቀባት ጀመረ እንዴ ስላት ይሁን እሺ እንዳፍሽ ብዬ እንደዚህ ሳይ ጉድጓድ ነው፣ እንዲህም ሳይ ጉድጓድ ነው። ከዛ እህቴን እስቲ ሶፍት ስጪኝ ብዬ ላወጣ ስል አንዷ ኢንፌክሽን አለብኝ ብላ ገብታ ውሃ ስታደርግ ሄደ። እህቶቼ አላምኑም። እንደገና አውጥተውኝ የግል አምጥተው ሲያሳዩ ምን አይነት ዶክተር ነው የሰራ? ምን አይነት ሐኪም ነው የሰራው? ከነስሩ ነው ነቅሎ ያወጣዋል። አመስግኑልኝ እግዚአብሔር። መድኃኒቱም ይኸው እዚህ ውስጥ ነው። ምንም አልተሰራውም። ወረቀቱ፣ ጓንቱም፣ ሁሉም የያዝኩት እንትን እዚህ ነው።
ጓንቱም ጭምር
እግዚአብሔር ይህንን አድርጎልኛል። አመስግኑልኝ።
አረ እግዚአብሔርን አመስግኑ። Wow!
ጌታንም በዚህ አጋጣሚ መቀበል ፈልጋለሁ። እዚህ ቤት ማገልገልም ፈልጋለሁ።
ዶክተሩ ኢየሱስ እኮ ነው special ኡ።
አሜን።
ከነስሩ የሚነቅል ዶክተር ኢየሱስ ይባላል።
እውነት ነው።
እጅህን አንሳና ከኔ ጋር እኔ የምለውን በል። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
Wow!
27 ዓመት ስሰራ አንድ ለውጥ የሌለኝ እኔ ለጌታ ቤት ባገለግልና ብሰራ የት በደረስኩ ነበር ብዬ ወስኜ ስለመጣሁ እግዚአብሔር ይሄንን አድርጎልኛል።
ሬቫስኬ ፕራቫን ዜካ ፕራቫዶሳ ማንታላቦስ ፕሬቫ ሼጋዲያንቶ የጨለማ ኃይል go, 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 go!